ውድ አድማጮቼ ተመልካቾቼ እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ።
የዛሬው የትምህርታችን ርዕስ ካንሰርን በተመለከተ ነው። ባለፈው ጊዜ የካንሰር በሽታ በዓለም ላይ እንዲሁም በአፍሪካ ጭምር የሚያደርሰው ተጽዕኖ ምን ያህል ነው የሚለውን በስፋት ተንትኜላችሁ ነበረ። ዛሬ ደግሞ ይዤላችሁ የቀረብኩት የካንሰር በሽታ በኢትዮጵያ ውስጥ እንዴት ነው የሚለውን ነው። እኔ ልትገባው ይታይ ገላው እባላለሁ። የህብረተሰብ ጤና ስፔሻሊስት እና chief expert laboratory technologist። ይህ ቪዲዮ የሁላችን ቪዲዮ ነው። ለእናቶቻችን፣ ለእህቶቻችን፣ ለአባቶቻችን፣ ለወንድሞቻችን፣ ለልጆቻችን፣ ለሁሉም የሚጠቅም ቪዲዮ ስለሆነ እንድትከታተሉኝ በአክብሮትና በትህትና ጠይቃለሁ። ወደ ቪዲዮ። ካንሰር ምንድን ነው የሚለውን ባለፈው ጊዜም አይተነዋል። ዛሬም ትንሽ ገረፍ ገረፍ እንድናደርገው ስለፈለኩኝ ካንሰር ምንድን ነው የሚለውን እናያለን። ጤነኛ ያልሆኑ ሴሎች መፈጠር እና እነዚያ ደግሞ ማደግ እና መራባት፣ መባዛት፣ መሰራጨት የሚፈጠር ሲሆን እነዚህ ሴሎች ሰውነታችን የማይቆጣጠራቸውና የማያዛቸው ናቸው። በዚህ ምክንያት ሌሎች በሽታዎችም የሚያጅቡት በመሆኑ ይህ በሽታ የህመሞች ወይም የበሽታዎች ጥርቅም ጭምር ነው። ካንሰር ሁሉንም ሴሎች፣ አካሎች፣ የደም ሴሎች፣ ስስ ብልቶች፣ ሁሉንም አይነት የሰውነት ክፍሎች የሚያጠቃ ነው። ካንሰር ጋልጡትና ከሞት ከሚጠቀሱት ህመሞች ውስጥ ግንባር ቀደም ገዳይ ህመም ብለን የምንጠራው የበሽታ አይነት ነው። ኢትዮጵያ ውስጥ የካንሰር ጫና ምን ያህል ነው? እንግዲህ ካንሰር በዓለም ላይ አይተናል። ካንሰርን በአፍሪካ ውስጥ አይተናል። ካንሰር በኢትዮጵያ ውስጥ ምን ያህል ጫና አለው? አሁን ካንሰር እየጨመረ ነው? አሁን ካንሰር እየቀነሰ ነው? አሁን ካንሰር ምን ላይ ነው የሚለውን አብረን በዚህ ቪዲዮ እንከታተላለን። አብረን በዚህ ቪዲዮ እናያለን እና ተከታተሉ። ኢትዮጵያ ውስጥ የካንሰር ጫና ምን ያህል ነው የሚለውን ጥያቄ ለመመለስና ለማየት ያህል አሁን 80,334 በየዓመቱ አዳዲስ የካንሰር ህመምተኛዎች ይመዘገባሉ ብሎ የዓለም ጤና ጥበቃ ድርጅት በ2022 አውጥቷል። 55,000 ሰዎች በዓመት ውስጥ በካንሰር በሽታ ይሞታሉ። እንግዲህ ይሄ የተመዘገበው record የተደረገው እና በጥናት የታወቀው እንጂ ቤት የሚቆጥራቸው ፈጣሪ የሚያውቃቸው ቤት የሚቆጥራቸው በየገጠሩ በካንሰር ህሙማን በካንሰር በሽታ የሚሰቃዩትና የሚሞቱት ደግሞ ያልተቆጠሩ እንዳሉ ልናውቅ ይገባል። ይሄ ቁጥር በትክክለኛ data በትክክለኛ ቁጥር የተቆጠረ እና መረጃው እና ኢትዮጵያ ውስጥ የዚህ በሽታ ድርሻ አጠቃላይ በሌሎች በሽታዎች በስኳር፣ በኤችአይቪ፣ በደም ግፊት፣ በተለያዩ በሽታዎች ከሚሞቱት ሰዎች ውስጥ ወይም ከዚያ በሽታ ውስጥ ከነዚያ በሽታዎች ውስጥ 6% የሚሆነውን አስተዋጽኦ የሚያደርግ ካንሰር ነው። አሁንም ቁጥሩ እየጨመረ ይገኛል ብሎ የዓለም ጤና ጥበቃ ድርጅት ይናገራል። ከ100,000 ሰዎች ውስጥ 104ቱ ሰዎች በካንሰር በሽታ ይያዛሉ። ከ100 ሰዎች ውስጥ ወይም እስካሁን ከተመረመረው ውስጥ እስካሁን ከተመረመሩት የካንሰር ህመሞች ህመምተኞች ውስጥ 80%ቱ የሚሆኑ በቶሎ በሰዓቱ በጊዜው የሚመጡት 20% ብቻ ናቸው። 80ዎቹ ግን መምጣት ከነበረባቸው ጊዜ ዘግይተው ይመጣሉ ማለት ነው። ይህም አንዱ የበሽታውን ጫና ለማሳየት የሚደረግ 80% የሚሆኑት የካንሰር ህመምተኞች ከ60 ዓመት በታች ዕድሜ ላይ ነው የሚገኙት። 80% የሚሆኑት የካንሰር ህመምተኞች ደግሞ ከ60 ዓመት በታች ባለው ዕድሜ ውስጥ የሚገኙ ናቸው። ይህም አምራች የሚሆነውን የሰው ኃይል እያጠቃ ያለ የካንሰር ህመም ሲሆን ጫናውም በዚህ ልክ ነው ማለት ነው። በ9 ዓመት ውስጥ፣ በ9 በ10 ዓመት ውስጥ ስንት ጨመረ ካንሰር በኢትዮጵያ ውስጥ የሚለውን ደግሞ ስናይ ከ2010 እስከ 2019 በፈረንጆች አቆጣጠር 32% ጨምሯል። በ10 ዓመት በ9 ዓመት ውስጥ በ32% ጨምሮ እናገኘዋለን ካንሰር። እነዚህ ደግሞ የጨመሩት አዳዲስ ታማሚዎች ናቸው። ወይም ደግሞ ከ40 ሺህ ወደ 60 ሺህ አድጓል ማለት ነው። በዚሁ ጊዜ በበሽታው የሚሞቱት ሰዎች ደግሞ በ19% ጨምሮ እናገኘዋለን። ይህ እንግዲህ በኢትዮጵያ ውስጥ እያደረሰ ያለውን ጫና ለማሳየት ወይም እንዴት እየጨመረ እንደመጣ ለማሳየት የተደረገ ቁጥር ነው። የካንሰር ጫና እጅግ በጣም ተስፋፍቶና ተንሰራፍቶ በኢትዮጵያ ውስጥ ይገኛል። እሱም በየዓመቱ ከ32% በላይ እየጨመረ የመጣና በዚያው ልክ ደግሞ በ19% እጥፍ የመሞት እድሉ ከፍ እያለ የመጣ መሆኑን ለማሳየት ለመጠቆም እወዳለሁ። እጅግ በጣም የተለመደና ዘወትር በወንድና በሴት በሁሉም ጾታዎች በሁሉም እድሜዎች የሚገኝ የካንሰር ህመም በኢትዮጵያ ውስጥ 10 አካባቢ ሲሆኑ የጡት ካንሰር ትልቁን ድርሻ ይይዛል። የደም ካንሰር leukemia ብለው ይጠሩታል። Breast cancer፣ የጡት ካንሰር እጅግ በጣም ትልቁን ድርሻ ይዞ እናገኘዋለን። እስከ 14% ድረስ ድርሻ ይዞ የምናገኘው ሲሆን የደም ካንሰር ደግሞ ወይም leukemia ተብሎ የሚታወቀው ደግሞ በ11% በመከተል የሚታወቅ ነው። የማህፀን ጫፍ ካንሰር ደግሞ ከ10 እስከ 12% ድረስ ይታወቃል። የአንጀትና የፊንጢጣ colorectal cancer እስከ 6% ድረስ ይታያል። የጨንጓራ ካንሰር ከ4 እስከ 5% ድረስ ይዞ እናገኘዋለን። የእንቅርትና የአንገት አካባቢ ካንሰር፣ የወንዶች የፊኛና እጢ ካንሰር፣ የሳምባ ካንሰር፣ የጉበት ካንሰር እና ሌሎችም እነዚህ ዘጠኙ በጣም ሁል ጊዜ የሚገኙና በማንኛውም እድሜ በተለይ ደግሞ በሴቶችና በወንዶች የሚገኝ የካንሰር ቁጥር ነው። በሀገራችንም እነዚህ በጣም ተንሰራፍተውና በአብዛኛው የሚገኙ commonly የሚገኙ የካንሰር አይነቶች ናቸው። የጡት ካንሰር፣ የደም ካንሰር፣ የማህፀን ጫፍ ካንሰር፣ የአንጀትና የፊንጢጣ ካንሰር፣ የጨንጓራ ካንሰር፣ የእንቅርትና የአንገት አካባቢ ካንሰር፣ የወንዶች የፊኛ እጢ ካንሰር፣ የሳምባ ካንሰር፣ የጉበት ካንሰር ብለን እንጠራቸዋለን ማለት ነው። በልጆች ላይ የተለመደ የካንሰር አይነቶች አሉ። የተለመዱ የካንሰር አይነቶች አሉ። እነሱም የደምና የ lymphoma ካንሰር ብለን የምንጠራቸው ናቸው። በብዛት በብዛት ልጆች ላይ የሚከሰቱ የካንሰር አይነቶች እነዚህ ሁለቱ ናቸው ማለት ነው። አምስቱ ገዳይ ካንሰሮች በኢትዮጵያ፣ አምስቱ ገዳይ የካንሰር አይነቶች በኢትዮጵያ ውስጥ አንደኛ የጡት ካንሰር ሲሆን በ22% ገዳይነቱ የታወቀ ነው። 9061 አካባቢ ይደርሳል። የማህፀን ጫፍ ካንሰር 5338 የገደለ ሲሆን በ9.3% አድጓል። የደም ካንሰር 3182 ሰዎችን የገደለ ሲሆን 6.12% ነው። Lymphoma ወይ የ lymphoma ካንሰር 2514 ሰዎችን የገደለ ሲሆን 4.8% ይይዛል። Colorectal cancer ደግሞ 2342 የገደለ ሲሆን 4.5% ይዞ እናገኘዋለን። እነ በጣም ትልቁ አሁንም የጡት ካንሰር የገዳይነቱን ቁጥር ማንም ሊነጥቀው አልቻለም ማለት ነው። አድማጮቼ፣ ተመልካቾቼ፣ ፍሬ ነጥቦችን በመጨረሻ ስናይ የካንሰር በሽታ በገጠርም በከተማም በጣም እየጨመረ የሚገኝ የበሽታ አይነት ነው። የካንሰር ህመም በ30 ዓመት ውስጥ በ3 እጥፍ ጨምሯል። የመግደል ቁጥሩም በዛው ልክ ጨምሮ እናገኘዋለን። በሀገራችን ውስጥ የተለመዱ የካንሰር አይነቶች ያሉ ሲሆን ከላይ የጠቀስኳቸው ዘጠኙ በዋናነት የሚገኙ ናቸው ማለት ነው። ካንሰር የህዝብ ቁጥር ሲጨምር፣ የእድሜ ሲገፋ፣ የህይወት ዘዬ ሲቀየር እና የኢንፌክሽን ሁኔታ ሲጨምር የበሽታው መጨመር ሁኔታም በዚያው ልክ ተከስቶ ይስተዋላል። ስለዚህ በጊዜ ተመርምሮ በጊዜ ሕክምናውን አግኝቶ እየተከላከሉ መኖር አማራጭ የሌለው ነገር ነው። አማራጭ የሌለው ነገር ነው።
ይህን ቪዲዮ እንደተጠቀማችሁበትና እንደጠቀማችሁ እንደተማራችሁበት በእርግጠኝነት መናገር እችላለሁ። ስለሆነም ይህንን ቪዲዮ ለዘመዶቻችሁ፣ ለጓደኞቻችሁ፣ ለጎረቤቶቻችሁና ይጠቀማሉ ለምትሉት ሰው በሙሉ በተለይ ደግሞ ለሴቶች share አድርጉልኝ፣ like አድርጉልኝ፣ subscribe አድርጉልኝ። ስለነበረን ቆይታ እጅግ አድርጌ ከልብ አመሰግናለሁ። ጤና ይስጥልኝ። ሰላም።